በአማራ ክልል በ15 10 2011 ዓ.ም በክልሉ ከፍተኛ አመራሮች ላይ ጥቃት መፈጸሙ ይታወሳል። ጥቃቱም በአራት ቦታዎች ላይ ያነጣጠረ ሲሆን አንዱ ይህ የምንመለከተው የአማራ ክልል ፖሊስ ኮሚሽን ምክትል ኮሚሽነር ደስዬ ደጀን መኖሪያ ቤት ይገኝበታል። እኛም በጥቃቱ ስለነበረው አጠቃላይ ሁኔታ ከምክትል ኮሚሽነሩ ባለቤትና ከአሽከርካሪያቸው ጋር ቆይታ አድርገናል።
በወቅቱ እርስዎና መላው ቤተሰብ በምን ሁኔታ ላይ ነበራችሁ?
እኛ እንደዚህ አይነት ነገር ይመጣም ብዬ አላሰብኩም። Field ነው የነበረ። ከ field መጥቶ የተወሰነ ደቂቃ ነው ያረፈ። እንደውም ልብስ ሊቀይር ገብቶ ነበረ። እኔ እንጀራ እየጋገርኩ ነበር። በሩን በኃይል ደበደቡት፣ አላወቅኩም። ከዛ ሰብረውት ገቡ የውጩን በር። የውጩን ሰብረው ገቡና እዚህ ይሄን ሰብረው ጥይት ሲተኩሱ እኔ እዛ ሁኜ ስጮህ ነበር። ወደ ውጭ ሁሉ ሄድኩኝ። ከዛ ሲተኩሱ ያው ሲተኳኮሱ ነበር። መጨረሻ ላይ ደም አየሁ። እዛ እየጮኩ ተመልሼ ወጥቼ ሄድኩ። እኔንም ሊገሉኝ ነበር።
ምክትል ኮሚሽነር ደስዬ ወደ ቤት ሲመጡ የነበራቸው ሁኔታ ምንድን ነበር? የተረጋጋ ሁኔታ ውስጥ ነበሩ? ስሜት ውስጥ ነበሩ ወይንስ የተረበሸ አይነት ስሜት ውስጥ ነበሩ? እንግዲህ ተከታትሎ እንደሆነ ጥቃት እንደፈጸሙ እየነገሩኝ ነው እና እንዴት ነበረ ሁኔታው?
አዲስ አበባ ነው ስብሰባ ቆይተው እዛ ኮምቦልቻ ቆይተው ነው የመጡና እኔ ሰዓቱን ለይቼ አላውቅም፣ እነሱ የመጡበትን ጥቃት አድራጊዎች ማለት ነው። ባለቤቴ የመጣው ግን 9 ሰዓት ተኩል ወይ ምናምን ነው፣ ሰዓት አላየሁም በደንብ። ሲመጣ የድካም ስሜት ነው እንጂ ሌላ ስሜት የለም። የድካም ስሜት ነበር፣ ያው field ላይ ስለቆየ ማለት ነው። እና እዚች ትንሽ አረፈና ልብስ ሊቀይር ገባ። እዛ እንዳለ ነው እነሱ የገቡ። እሱ ራሱ ይሄን ሴራ የሚያውቅ አይመስለኝም። ቢያውቅ ኑሮ እዚህም ቁጭ ብሎ አይጠብቅም። ወይም ደግሞ የሚያስፈልገውን information ቢያገኝ ኑሮ ያው ሰው ሊጠራ ይችላል አባሎችን። እና ዱብዳ ነው። እኔ በጣም አዝናለሁ። በሀገራችን ላይ እንዲህ አይነት ግፍ ሲፈጸምብን በእውነት አንድ ክልል እየኖርን የአንድ ክልል ህዝቦች ነን። እነሱ ታስረው ሲፈቱ ስናለቅስ ለእነሱ ስንቆረቆር የነበርን ሲሾሙ የተደሰትን ህዝቦች ነን። ግን ዛሬ እኛ ላይ ነው ጥቃት እየተፈጸመብን ያለ። ታዲያ ይሄ ከድሮ ምን ተለየ? እንደውም የባሰ ሆነ። በእኛ ልጆች እኛ እየተገደልን በጣም አሳዛኝ ነው። እኔ እንደኔ ብቻ አይደለም ጥቃት እንደደረሰብን ብቻ አይደለም፣ ክልሉንም ያሳዝናል በጣም። ሁሉም ቦታ ላይ ያሉ ቤተሰቦቻችን፣ ሁሉም ዞን ላይ ያሉ ቤተሰቦቻችን አዝነዋል። በእርግጥ የእነሱ አንዳንድ ደጋፊ ሊኖሩ ይችላሉ። በተአምር ግን ሰው እየገደሉ አገር መምራት አይቻልም። በጣም ያሳዝናል። እኔ በጣም አዝኛለሁ። በጣም ነው ያዝነው። ያተረፈን መድኃኔዓለም ነው የፈጠረን አምላክ። ማንም የደረሰልን የለም። ብቻውን ነው መከራውን ሲያይ የነበረ ራሱን ሲከላከል የቆየ። አዝኛለሁ፣ በጣም አዝናለሁ። በቃ ይሄ ነው።
ምናልባት ሁኔታው ከተፈጠረ በኋላ እንዴት ወደ መረጋጋት መጣ? ምናልባት በጥቃቱም የተጎዳ አካል ነበረ ወይ? ጥቃት አድራሽ ውስጥ የነበረው የኃይል ብዛት ምንድን ነው ይመስል? እንግዲህ እርስዎ በታዘቡት ልክ እንዴት ነበር ይመስል ነበር? በየትስ አቅጣጫ ነው ጥቃቱ መፈጸም የጀመሩት?
አመጣጣቸውን አላውቅም፣ በየት አቅጣጫ እንደመጡ። የሆነች ፒካፕ መኪና ናት፣ ታርጋ የላትም። ብዛታቸውን ለይቼ አላውቅም፣ ድንጋጤ ላይ ነኝ። ግን መጀመሪያ የውጩን በር መታ፣ ይሄን መታ ረገፈ ገባ። ሲተኳኮሱ ነበረ። እስረኛ ማነው ቁስለኛ ይዘው ሲወጡ አይቻለሁ። ከዛ ውጭ ግን እዚች መታጠፊያዋ ላይ ብሬን ጠምደው ነው ሲደበድቡ የዋሉ። የእነሱን ብዛት ለይቼ አላውቅም። እኔ ዱብዳ ስለሆነ እንዴት ብዬ ቆጥራቸዋለሁ አላውቅም። ግን በጣም ብዙ ናቸው። ህዝቡም ተገልብጦ ነው ሲያየ ነበረ። ድራማ ነው የሚመስል።
በጥቃቱስ ምናልባት የተጎዳ ቤተሰብ፣ እርሳቸውስ በምን ሁኔታ ላይ ነው ያሉት? እንዴትስ ከጥቃቱ በኋላ ላይ ማምለጥ እንደተቻለ እሱንም እስኪ ያብራሩልን።
ከጥቃቱ በኋላ ያው የእነሱ አባሎች ልዩ ኃይሎች መጡ። በቃ ሹፌሩ ብቻውን እዛ ሆኖ ይከላከል ነበር። ከዛ እነሱ ደረሱለት፣ በመኪና ይዘውት ሄዱ። እነሱ ሸሹ፣ ሌሎች ሲመጡ ማለት ነው። ያለውን ሁኔታ ግን እኔ አላውቅም። ብቻ እዚህ ሱቅ ላይ ነው መጨረሻ ላይ ያው ጥይት በጣም ነበረ ላያችን ላይ እንትን በፈጣሪ ኃይል ነው የተረፍነው።
በራሳችን ነው በእግራችን ነው የሚያልፍ የነበረ። እና መጨረሻ ሰዎች ሱቅ አስገቡን። ሱቅ ውስጥ እንዳለን ያው እነሱ ሄዱ። 3 ሰዓት አካባቢ ወጣን ከሱቁ እና ያስወጡን ደግሞ እነዚህ ልዩ ኃይሎች ናቸው። ልዩ ኃይልና አድማ ብተና የሚባሉት መከላከያዎችም ነበሩ።
የምክትል ኮሚሽነር ቤት ዓላማ ውስጥ መግባት እንደ ምክንያት እንደ ስጋት የሚነሳ ነገር ይኖር ይሆን? ምናልባት እርስዎ የሚታዘቡት ነገር እንግዲህ ካሉት ከሌሎቹ አመራሮች፣ የጸጥታ አመራሮች በተለየ እሳቸው ቤት ነው፣ እርስዎ እናንተ ቤት ነው እና ጥቃት የተፈጸመው ምንድን ነው እዚህ ዓላማ ውስጥ እንዲገባ ያደረጋቸው?
እኔ የእነሱን ዓላማ አላውቅም። ባሌ በጣም ጨዋ ሰው ነው። ማንም ይመሰክራል። ለህዝብ የቆመ ነው። ግን እውነት አንድ ቀን ይወጣል፣ ችግር የለም። በጣም ለህዝቡ የሚቆረቆር እውነተኛ ሰው፣ ስራውን ሰርቶ የሚገባ መጠጥ ቤት እንኳ አይታይም። እኔ በቤቴ በማየው በጣም ጨዋ ሰው ነው። በእነሱ በቢሯቸው ያለውን ነገር አላውቅም። ምክንያቱም እኔ ችግር ቢኖር ኑሮ ባውቅ ኑሮ ራሴም የራሴ ጥንቃቄ ላደርግ እችላለሁ። እና በመስሪያ ቤት ያለውን ነገር አላውቅም። በቤቴ በጣም ጨዋ ሰው ነው። በሰፈር የተመሰገነ ሰው ነው።
አሁን ያላችሁበት ሁኔታ ምንድን ነው የሚመስለው? ቤተሰቡ እሳቸው?
ያለንበት ሁኔታ ይሄው እንደምታየው ነው። በቃ እኛ እዚህ ላይ መተኛት አንችልም። እየወጣን ነው የምናድር። በቃ ብትንትኑ ወጥቷል። ቤቱ ችግር የለውም። እንኳን ሰው አልሞተብኝ። እዚህ ራሱ ማት ህዝብ ነው የነበረ። እኛ ብቻ አይደለንም፣ ሰፈሩ በጣም ተረብሿል። ሰፈራ ቤታቸውን ለቀው እኮ ሌላ ቦታ ሄደው የሚያድሩ ሰዎች አሉ። ቤታቸውን ትተውት ሌላ ቦታ ያሉ ሰዎች አሉ። ስለዚህ እኛ ብቻ ሳይሆን ከግለሰብ መኖሪያ ቤት አይደረግም። ወታደር እንደዚህ አይደለም። አገር የሚጠብቅ ወታደር፣ የእናንተ ተቆርቋሪ ነኝ የሚል ወታደር የእኛን ወታደር አዞ ከኛ የወጣ አካል አዞ ግለሰብ ቤት ጥቃት አይደረግም። በህጉም አይፈቅድም። ብሬን እኮ የሚጠመደው የት ቦታ እንደሆነ እናውቀዋለን። ግለሰብ ቤት ስህተት ካለ ችግር ካለ እኮ በመወያየት ይፈታል። አሁን እነዚህ ሰዎች የኔ ባል እኛ እግዚአብሔር ከሞት አትርፎናል። የሞቱት ወንድሞቻችን ግን የራስ ምታት ነው የሆኑብን። ለምን ለሀገር የሚጠቅሙ ናቸው። ስለዚህ በጣም አሳፋሪ ነገር ነው። ሰፈሩ ጭምር ነው የተረበሸ።
ስሜ ሳጅን ዳዊት ጎዳናው እባላለሁ። የምክትል ኮሚሽነር ደስዬ ሹፌር ነኝ።
በጥቃቱ አንተ እዚህ እንዴት ተገኘህ? እንዴት ነበር ወደዚህ የመጣኸው?
አጋጣሚ መስክ ሄደን ነበር። መስክ ደሴ አዲስ አበባ አካባቢ ሄደን ነበር። ከዛ በኋላ እነሱ በ plane መጡ። እኔ እንደ አጋጣሚ ያው መኪና ይዤ መጣሁ። መኪና ይዤ ስመጣ እኔ ባህር ዳር እንደደረስኩ አንዳንድ ለመስክ የሚያስፈልጉ ማቴሪያሎች ይዘናቸው የነበረውና ሻንጣዎች መኪና ላይ ስለነበሩ እነሱን ለመስጠት መጣሁ። እኔ አጋጣሚ ስመጣ ርዕሰ መስተዳደርን አካባቢ እንዳለፍኩ የጥይት ተኩስ ሰማ ነበር። የጥይት ተኩስ ስሰማ ያው የግድ እኔ ማለት ቤት እንዲህ አይነት ነገር ይጠብቀኛል ብዬ አልጠበኩም። ቀጥታ ወደ ቤት መጣሁ። ከቤት አካባቢ ስደርስ ጥይት እየተተኮሰ ጠበቀኝ። ሲተኮስ ያው እንደ ወታደር የምትጠራጠረው ነገር አለ። ተኩስ ላይ ሲሆኑ መኪና ላይ አቆምኩና ሳይ ሁኔታውን የኛ የክልሉ ልዩ ኃይሎች ስለሆኑ ምንድን ነው ሌላ ጠላት ገባ በሚል ሂሳብ ሳያቸው ተኩስ ከዛ በኋላ እኔ መኪና ላይ አቁሜ ሳወርድ መኪና ላይ ቁሜ ወደ ቤት መድረስ አልቻልኩም። ምክንያቱም እየተተኮሰ ነው። እዛ ሁኔታውን ለማረጋጋት ብዬ ቤት ላይ አጠገብ ሳልደርስ መኪና ቆምኩና መሳሪያዬን ይዤ ወረድኩ። ከዛ በኋላ እነሱ ቀጥታ ወደ እኔ የተኮሱብኝ። ምክንያቱም ብሬን ነው የሚተኮስ። በዛኛው ደግሞ ቤት ላይ ፊት ለፊት ባለው አካባቢ ደግሞ ክላሽ ይተኮሳል። በዋናነት ግን ቤቱ ላይ ፊት ለፊት ብሬን ነው ተጠምዶ ያለ። በቃ ያ ብሬን ሙሉ በሙሉ ወደ እኔ የተተኮሰብኝ እኔ ተኝቼ ስለነበረ ከዛ በኋላ ተንከባልዬ እንደገና ወደ ጉድጓድ ገብቼ የግድ ከዛ በኋላ ቤት ወረራ ስለሆነ ተኩስ ስለሆነ የማትረፍ ሙከራ ራሴን ለመከላከልም ጭምር መሳሪያም ይዤ ስለነበረ እንደ ወታደር ከዛ በኋላ አስፈላጊውን ተኩስ ተኳኩስና እኔ ጋር ማለት ነው።
ምን ይሉ ነበር እነሱ?
እኔ ጋር ጥቃት በቃ ሌላ አባሪ እየመጣ ስለሆነ ሰውየውን ላይ የነበረባቸውን ትኩረት ሌላ ጠላት እየመጣ ነው በለው በለው መጀመሪያ በብሬኑ በለው በለው አሉ። ከዛ በኋላ ከፍተኛ የሆነ ተኩስ ወደ እኔ ተጀመረ። ያው ክልሉ የጸጥታ ኃይሎችም ስልካቸውን ከምናውቀው አመራሮች ጋር ተደዋወል፣ እነሱም እንደሚመጡልን እየተደዋወልን ነበር። ያው እንደዛ ነው የነበረው። እኔ ጋር ለረጅም ሰዓት ስንታኩስ ነበር። ከዛ በኋላ የክልሉ የጸረ ሽብር አባላት ደረሱልኝ። እነሱ ጋር ሆነን ለረዥም ሰዓት ስንታኮስ እየሮጡም ምንም እያሉም የመሄድ ሙከራ አደረጉ ማለት ነው። መጨረሻ ላይ ለረዥም ሰዓት ከኔ ጋርም ሆነ ከሰውየው ጋር ተኩስ ልውውጥ ካደረግን በኋላ ቅድም እንዳልኩ ጸረ ሽብሮች ደረሱ። ከእነሱ ጋርም ቢሆን የተኩስ ልውውጥ አደረግን፣ እነሱ ጋር ሆነን ማለት ነው። ካደረግን በኋላ ሁኔታውም እየጨለመ እየመሸ ሄደ። ከዛ በኋላ ተኩስ ምላሽ ሲሰጡት የነበሩም ተገልብጠው እየሮጡ ሄዱ መሰለኝ፣ እየቀነሰ ሄደ። ከእንደገና ሁኔታው ከኛ ጋር ጸረ ሽብርም መጡ። ያው አንዳንዴ የመተኮስ ምን የማለትም ሁኔታ ስላለ መከላከያ ገባልን። መከላከያ ከገባ በኋላ መከላከያ ሁኔታውን አሰሰ። በመከላከያዎች እናንተ መስላችሁን ነው እንጂ በዚህ ሩጠዋል ምናምን አሉ። በቃ የነበረው ሁኔታ በዚህ አግባብ ነው።
የደረሰው ጉዳት ምንድን ነው የሚመስለው? ገብታችሁ ካያችሁ በኋላ የደረሱት ጉዳቶች ምንድን ናቸው? ምናልባት እሳቸው ያሉበት ሁኔታስ ምንድን ነው የሚመስለው?
የደረሱት ሁኔታ የደረሰው ጉዳት ሁኔታ እኔ በነገራችን ላይ ብሬን ያን ያህል እየተተኮሰ ሰውየው ይኖራል የሚል ነገር አልነበረኝም። መጀመሪያ ለመደዋወልም እድል አላገኘንም ሰውየው ጋር። እሱም ከውስጥ እየተታኮሰ እንደሆነ መልስ እየሰጣቸው እንደሆነ እነሱ ሲተኩሱ ታያቸዋለህ ወደ እሱ። ከዛ በኋላ ደግሞ እኔ ስመጣ ማነው እኔ ላይም ደግሞ ይተኩሳሉ። የተኩስ ልውውጥ ስሰማ የሰውዬ አለ ወይ የሚል ነገር ነው እንጂ የነበረው ሁኔታ ሰው በብሬንና በክላሽ እኔ ያክል እየተተኮሰበት ይኖራል የሚል ነገር አልነበረንም። ግን ከገባን በኋላ እንደ አጋጣሚ መከላከያዎች ከመጡ በኋላ ሁኔታውን ከተረከቡት በኋላ ሰውየውን ገብተን ስናየው እንደ እግዚአብሔር ትእዛዝ ሆኖ ተገናኘን ማለት ነው።